السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዲሁም ደግሞ ዛሬ ወደዚህ ቻናል የመጣችሁ አዲሶች እንኳን ሰላም መጣችሁ። ስለመጣችሁ ስለምትከታተሉኝ ሁላችሁንም አመሰግናለሁኝ። አሁን ደግሞ ቆንጆ የሆነ ዶሮ በአትክልት ቆንጆ የሆነ አሰራር አብረን እንሰራለን። ወደ ስራው እንገባለን። ስራውን ስንጀምር ወይራ ዘይት ነው የተጠቀምኩት ወይንም olive oil የተወሰነ ያህል አድርጌያለሁኝ። በመቀጠል ደግሞ ነጭ ሽንኩርት አንድ የሻይ ማንኪያ የተፈጨ ነጭ ሽንኩርት፣ ቀረፋ የተፈጨ ቀረፋ አንድ የሻይ ማንኪያ፣ ድንብላል ፍሬው የተፈጨ ደርቆ የተፈጨ አንድ የሻይ ማንኪያ፣ ቆንዶ በርበሬ እንደዚሁ አንድ የሻይ ማንኪያ፣ ጨውም አንድ የሻይ ማንኪያ እጠቀማለሁኝ። ሳልሳ ደግሞ አንድ ሙሉዋን ትንሿን የታሸገችዋን አንድ ሳልሳ ሙሉ ጨምርበታለሁኝ። በመቀጠል ደግሞ ሁለት ሎሚ ጨምቄ አዘጋጅቻለሁኝ። እሱን እጨምርና አዋህደዋለሁኝ አንድ ላይ። እንግዲህ አሁን የሚቀረኝ soya sauce መጨመር ነው። Soya sauce ደግሞ መጠኑን አንድ 3 የሾርባ ማንኪያ የሚያህል መጠን ይሆናል። እኔ በግምት ነው የጨመርኩት። አንድ 3 ማንኪያ የሾርባ ማንኪያ የሚያህል soya sauce ያስፈልገዋል። እንዲህ በምታዩት መልኩ እንግዲህ ጨምሬ አዋህጄ ወደሚቀጥለው ስራ እንገባለን። እንግዲህ ተመልካቾቼ በዚህ መልኩ አዋህጄ ከጨረስኩ በኋላ ዶሮውን ደግሞ እንዲህ ገነጣጥዬ ለፍጥነት እንዲጠቅመኝ ብዬ ቀደም ብዬ ገነጣጥዬዋለሁኝ። ልክ እንደ ሀበሻ ዶሮ ወጥ ስንሰራ እንደዛ ነው የገነጣጠልኩት። በዚህ መልኩ ገነጣጥዬዋለሁ። ግማሽ የቀመምኩትን ቅመማ ቅመሞችን ዶሮ ላይ በማድረግ አንድ ላይ ለውሰዋለሁኝ። የተቀረውን ደግሞ አትክልቶችን ስላዘጋጀሁኝ ለአትክልቱ አስቀምጥና ይህንን በደንብ ለውሼ ቢያንስ ከአንድ ሰዓት በላይ ቢቀመጥ ቆንጆ ጣዕም ይኖረዋል። በተለይ ፍሪጅ ውስጥ ብናስቀምጠው ለተወሰነ ሰዓት ለአንድ ሰዓት የሚያህል ፍሪጅ ውስጥ ቢቀመጥ የበለጠ ቆንጆ ነው። ይህን ደግሞ አትክልቱን ደግሞ እንዲህ በምታዩት መልኩ ከታትፌዋለሁኝ። እንዲሁ የተረፈው ቅመም ላይ ጨምሬ አትክልቱንም እንዲነካው ቅመሙ በደንብ ለውሰዋለሁኝ። እንግዲህ ተመልካቾቼ ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁ። ሁሌም እንደምለው like ማድረግ አይረሳ። Like ማድረጋችሁ ለስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዬ ለብዙ ሰዎች እንዲደርስ ይረዳል። Like ማድረግ አትርሱ። በመቀጠል ደግሞ ይህንን ሳህን ነው ያዘጋጀሁት። ይህንን የማብሰያ ሳህን እቃ ነው ያዘጋጀሁት። ቀደም ብዬ ነው እንትን ያልኩት ዘፍዝፌ ያስቀመጥኩት ለተወሰነ ሰዓት እንዲዋሃድ አድርጌ አስቀምጨዋለሁኝ። አትክልቱንም ዶሮውንም ያው ለሰዓት ፍጥነት ግን እዚህ ቪዲዮ ላይ ቶሎ ቶሎ ነው ያደረኩት የሚመስለው፣ ግን የተወሰነ ሰዓት አስቀምጨዋለሁኝ። እንደዚህ ሆኖ ሲቀመጥ የበለጠ ጣዕሙ ቆንጆ ይሆናል። እንግዲህ በመጀመሪያ ከስር አትክልቶቹን እንዲህ በማድረግ ከላይ ደግሞ ዶሮውን አደርጋለሁኝ። እንዲህ በምትመለከቱት መልኩ በጣም ቀላል የሆነ አሰራር ነው። ጣዕሙ ደግሞ በጣም ቆንጆ ጣዕም ነው ያለው። ሞክሩት፣ ትወዱታላችሁ። እንግዲህ ተመልካቾቼ በዚህ መልኩ አስተካክዬ ከጨረስኩ በኋላ ሳህኑ ላይ ያለውን ቅመም ትንሽዬ ውሃ በማድረግ እንደዚህ ከላይ ጨምሬበታለሁኝ። ሌላ ውሃ ምንም አያስፈልገንም። ራሱን ከድነን ስለምናበስለው ብዙ ውሃ የሚባል አያስፈልገውም። ራሱ steam አድርጎ በደንብ ተዋህዶ ይበስላል። በመቀጠል ደግሞ ሽንኩርት ነው። ክብ ክብ የከተፍኩትን ሽንኩርት ከላይ እንደዚህ ጣል ጣል አድርጌበታለሁኝ። ከዛም ደግሞ የጥብስ ቅጠል ትንሹ እንደዚህ ጣል አድርጌበታለሁኝ። በጣም ሽታው ልዩ ነው የሚሆነው። ጣዕሙም እንደዛው ቆንጆ ነው በጣም።
ቃሪያም እንደዚሁ አንድ ሁለት ቃሪያ ከላይ ጣል ጣል አድርጌበታለሁኝ። ይህን አዘጋጅቼ ከጨረስኩ በኋላ እንግዲህ ከድኜ ሞቅ ባለ ቤት መጋገሪያ ውስጥ ለ30 ደቂቃ አበስለዋለሁኝ። ይህን አይነት ክዳን ከሌለ ቤት ውስጥ በማብሰያ ወረቀት ከስር በማድረግ እንደገና ደርበን አልሙኒየም በመሸፈን ማብሰል ይቻላል። አሁን ግን እኔ በዚህ አይነት መልኩ ከድኜ አበስለዋለሁ። በስሎ ሲወጣ ደግሞ ለ30 ደቂቃ ያህል በስሎ ሲወጣ ይህን ይመስላል። ስጋውን በሹካ ነገር ሞክሬዋለሁኝ። በደንብ በስሏል። አትክልቱም በስሏል። አሁን ከላይ የሆነ ቀላ እንዲል ስለምፈልግ በራሱ ቅባት፣ በተፋው ቅባት በብሩሽ ከላይ ቅባቱን በመንካት የስጋውን ቀባ ቀባ እናደርገዋለን። በራሱ ቅባት፣ ሌላ ቅባት አያስፈልገንም። የራሱን ቅባት በደንብ ስለሚተፋ እንደዚህ አድርገን ለአንድ ለ15 ደቂቃ ደግሞ መልሰን ክፍት አድርገን፣ ክዳንም ከሆነ ክዳኑን አንስተንለት፣ አልሙኒየምም ከሆነ አልሙኒየሙን አንስተን ቀላ እንዲል ለ15 ደቂቃ መልሰን እንከተዋለን oven ውስጥ። እንግዲህ ተመልካቾቼ በስሎ ሲወጣ እንግዲህ መጨረሻ ይህን መስሏል። በጣም ቆንጆ color ይዟል። ጣዕሙም ደግሞ እንደዚሁ በጣም ቆንጆ ጣዕም፣ ሽታውም በጣም ቆንጆ የሚማርክ ሽታ አለው። እንግዲህ አሁን ደግሞ ለገበታ ነው የምናቀርበው። በሩዝ፣ በቂጣ፣ በፈለግነው ነገር ማባያ የሚሆን ነገር ነው። ሞክሩት እላለሁኝ፣ ትወዱታላችሁ። የዛሬ ቪዲዮ እንግዲህ ይሄን ይመስላል። ስራዬን ከወደዳችሁት like፣ share ማድረግ አይረሳ። እንዲሁም ደግሞ አዲሶች ከሆናችሁ subscribe በማድረግ የደውሏን ምልክት በመጫን all የምትለዋን በመንካት ሁሌም አዳዲስ የምለቃቸው ቪዲዮዎች ቅድሚያ ወደ እናንተ እንዲደርስ ይረዳል። ስለምትከታተሉኝ ሁላችሁንም ከልብ አመሰግናለሁኝ። በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።